በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እህቶቼ፣ ወንድሞቼ እንደምን እስከዛ ቆያችሁ? ቸርነትና ምሕረቱ ሳይለየን እስከ ሰዓት ያደረሰን አምላክ ይክበር ይመስገን። ዛሬ ደግሞ እንግዲህ ስለ አስተርእዮ ማርያም አንድ ነገር አነብላችኋለሁ። እስከ ፍጻሜው አብራችሁን ቆዩ። እንኳን አደረሳችሁ። አስተርእዮ ማርያም እጅግ አብዝቶ የሚገርም ሞት። ለአዳም የተነገረው ቃል የማይፈጸምበት ሰብአዊ ፍጡር የለም። መሬትና ወደ መሬት መመለስ ኃያላን በጉልበታቸው፣ ነገስታት በሰራዊታቸው፣ ሌላው ቀርቶ አምላካችን እግዚአብሔር በቅድስናቸው ከፍ ያደረጋቸው ቅዱሳን ነቢያት፣ ሐዋርያት፣ ጻድቃንና ሰማዕታት ሁሉ ስጋዊ ሞትን ይቀምሰዋል። እነርሱ ግን በስጋዊ ሞታቸው ወደ ዘላለማዊ የክብር ረፍታቸው ነው የሄዱት። የሕይወትና የሞት ባለቤት እርሱ ወለደችው የቅድስና ድንግልና ማርያም ሞት ግን ከሁሉ ይገርማል። የአምላክ እናቱ ስትሆን ሞትን ግን ቀምሳለች። ሞትስ ለሟች ይገባዋል። የእመቤታችን የቅድስት ማርያም ሞት ግን አስደናቂ ነው። በምድር ላይ 64 ዓመትን የኖረችው ቅድስት ድንግል ማርያም በአባትና በእናቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ጋር 33 ዓመት ከ3 ወራት ከጌታ ስቅለት በኋላ በመስቀል ላይ ሳለ አደራ በሰጠው ጌታ በሚወደው ሐዋርያ በወንጌላዊ በቅዱስ ዮሐንስ 15 ዓመት ኖራለች። ጌታን የጸነሰችበት ወራት ስንጨምር እመቤታችን በዚህ ዓለም በስጋ የቆየችበት ጊዜ 64 ዓመት ይሆናል። ልጇ ወዳጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የምታርፍበት ጊዜ እንደደረሰ ሲነግራት ሞትን መቅመስ እንደማትፈልግ ነገረችው። እርሱም ስጋን የለበሰ የአዳም ዘር ሁሉ ሞትን እንደሚያይ ነገራት። በመላእክት ምስጋና በዳዊት ዝማሬ ቅድስት ነፍሷ ከቅድስት ስጋዋ ተለየች። የቅድስት ድንግል ማርያም ሞት በሁለት ምክንያት እንደሆነ የቅድስት ቤተ ክርስቲያናችን ትውፊት ያስረዳል። የመጀመሪያው ዓለሙን ሁሉ ፈጥሮ ለሚገዛው ለመለኮት ማደሪያ ለመሆን የበቃችው ከሰማይ የመጣች ብትሆን ነው እንጂ የሰው ልጅስ አይደለችም በማለት የሚነሱ መናፍስታት እግዚአብሔር ኢየሱስ ክርስቶስ የሰው ልጆችን ለማዳን የሰውን ባህሪ አለበሰምና ያልተቀበለ ነው ለዚህ ነው እንዳይሉ ነው። ሞቷ ግን የሰው ልጅ እጣ ፈንታ የሆነው ጽዋ እንድትቀበል አድርጓታል። ቅዱስ ጳውሎስ ይህን ሲያስረዳ ለዕብራውያን ሰዎች በመልካ መልእክቱ ዕብራውያን 2:14-15 የአብርሃም ዘር ይዟል እንጂ የያዘ የመላእክት አይደለም አለ። በዚህም ድንግል ማርያም የአዳም ዘር መሆኗን ታወቀ። ሁለተኛው ጌታችን በፍርዱ እድሏ የሌለበት አምላክ መሆኗ ይታወቅ ዘንድ ስጋ የለበሰ ሁሉ በለበሰው ስጋ ሞትን ይቀምስ ዘንድ ግድ ነውና ቅድስት ድንግል ማርያም ሞትን ቀመሰች። ይህ ቅዱስ ያሬድ መስክሯል። በበዓለ አስተርእዮ ጥር 21 ቅድስት ድንግል ማርያም በክብሯ አርፋለች። አስተርእዮ ማለት መታየት፣ መገለጥ ማለት ነው። ቃሉ አስተሰረየ፣ ታየ፣ ተገለጠ ከሚል የግዕዝ ግስ የተገኘ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት በስጋ የተገለጠበት፣ የታየበት፣ አንድነት ሶስትነቱን የገለጠበት ወቅት በመሆኑ ከልደተ በዓል እስከ ጥር መጨረሻ በዓሉ ዘመነ አስተርእዮ በመባል ይታወቃል። የእመቤታችን በዓለ ዕረፍት በዘመነ አስተርእዮ ውስጥ ስለሚከበር አስተርእዮ ማርያም ተብሏል። እንግዲህ ውዶችዬ የዛሬ በዓል ለምን እንደሚከበር በአግባቡ የተረዳችሁ ይመስለኛል። እግዚአብሔር አምላክ ቸርነትና ምሕረቱ አይለየውና ለቅዱሳኑ እንደገባው ቃል ሁሉን ይፈጽማል። እናታችን ቅድስት ድንግል ማርያምም በገባላት ቃል ኪዳን መሰረት ይህንን ቃል ፈጽሞላታል። እና ውዶችዬ በረከቷ፣ ቸርነቷ፣ ረዴቷ አይለየን። ለመላው የክርስትና እምነት ተከታይ በሙሉ እንኳን ላስተርእዮ ማርያም በሰላም አደረሳችሁ አደረሰን እላለሁ። ይህንን ለምታዳምጡ ሁሉ በረከቷ ይደርብን ይደርባችሁ። ውዶችዬ እንግዲህ እንደተለመደው ለቻናሌ አዲስ የሆናችሁ like፣ comment፣ subscribe ማድረጋችሁን እንዳትረሱ ስል በትህትና ጠይቃለሁ። እንዲሁም ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንደተለመደው ውዶችዬ በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን። ሀገራችንን ሰላም ያድርግልን። ምድራችን ይባርክልን። በቃሉ እንደሚባርክልን ሁሉ እንዲሁም ሕዝበ ክርስቲያን በቃሉ ይባርክልን። ውዶቼ ባላችሁበት ሰላማችሁ ይብዛ። ሙስሊም ክርስቲያን ሁላችሁም ስለምወዳችሁ ስለማከብራችሁ ፈጣሪ አምላክ ባላችሁበት ይጠብቅልኝ። በሰላም እንደወጣን በሰላም ለሀገራችን ያብቃን። ሀገራችን ምድራችንን ይባርክልን እያልኩኝ ለዛሬ እዚህ ጋር በቃለሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ። የዓመት ሰው ይበለን። ለዓመቱ በሰላም ያደርሰን። አሜን።